የተአምራት አምላክ ታምረኛ። ደራሲ ታምራት ኃይሌ፣ ተራኪ ዳዊት ወርቁ። የዘማሪና ፓስተር ታምራት ኃይሌ የሕይወት መጽሐፍ ክፍል 12። ቤተ ክርስቲያኒቱን በይፋ የተቀላቀልኩት በ1976 ነበር። ለ2 ዓመታት ከላይ በጠቀስኩት ሳገለግል ቆየሁ። የኢኮኖሚ ድጋፍን በተመለከተ እኔም ጥያቄ አላነሳሁም። ቆም አድርጎ የጠየቀኝም አልነበረም። በነገር ሁሉ መብዛትንም መጉደልንም የተላመድኩባቸው ዓመታት ናቸው። ለዝማሬ አገልግሎት የሚሄድባቸው ሌሎች አብያተ ክርስቲያናት በአዲስ አበባም ከዚያ ውጭም ከአገልግሎቱ በኋላ ከብር 10 ተነስቶ እንደ ስብሰባው ትልቅነት መጠንና እንደ ቆይታው ርዝማኔ መጠን እስከ ብር 50 እና 100 የሚደርስ ባርኮት ወይንም የፍቅር ስጦታ ያደርጉ ነበር። በዚያን ጊዜ በተለይ በአዲስ አበባ ውስጥ ከሆነ 10ሩን ብር ትንሽ ርቀት ያራምድ ነበር። የክፍለ ሀገሮችም ቢሆን ከአውቶቡስ ጉዞ ወጪ የተረፈው ሌላ ጉዞ እስኪመጣ ደርስ ነበር። የዘመኑን ረድኤት ታስታውሱት የለ? ከዚህ ሌላ በግል ጌታ አሳሰበኝ የሚሉ የአገልጋይ ደጋፊ ቅዱሳንም ያሳሰባቸውን የሚያደርጉበት ጊዜ አለ። አገልግሎት የሚሰጥባቸው ቤቶች የቃል ብቻ ሳይሆን ማዕድም ይቆርስባቸዋልና ምን ሆናለሁ የሚለው ብዙም አያሳስብም ነበር። ጌታን አገለግላለሁ ብሎ የወጣ አገልጋይ በመሰረቱ የጠራውንና ያሰማራውን ጌታ ይታመነዋል እንጂ ከማንም ጋር አይደራደርም ነበር። ለአምላኩ መንግስት ያበረከተውን ይቆጥራል እንጂ ሌላ የሚቆጥረው የለውም። ከአገልግሎት በኋላ የትራንስፖርት ብለው አንድ ነገር በእጃችን ሲያስቀምጡም እረ አያስፈልገኝም የሚያስፈልገኝ አለኝ እያልን ብንከላከልም የኮትና የሱሪ ኪሳችንን ጎትተው በግድ ይጨምራሉ። ይህ ደግሞ ለማስመሰልም ለመግደርደርም የሚሆን አልነበረም። እግዚአብሔር በኃይል ይፈራልና የዛሬው ከድሮው ለምን ተለየ ለማለት አይደለም። ሰዎች ወንጌልን አገልግለው በደህና ሂዱ፣ እሳት ሙቁ፣ ጥገቡም ያዕቆብ 2:16 አይባሉም። ቤተ ክርስቲያን የወንጌል ሰራተኞች ስለ ኑሯቸው ሳይጨነቁ በሙሉ ኃይላቸው ተዘርግተው እንዲያገለግሉ ባላት ነገር አገልጋዮችን ማሳረፍ አለባት። ምንም እንኳ ከቤት ለቤት ቢለያይም በአንዳንድ ቤተ እምነቶች ዛሬ ዛሬ ወጣት አገልጋዮች ታሽቶሎጂ ወይንም አላግባብ መታሸት እያሉ የሚቀልዱበት አይነት አሰራር እንደነበረ ይታወሳል። ይሄውም የወንጌል አገልግሎት ጥሪ ደርሶኝ ወጥቻለሁ አሰማሩኝ ያለውን ሁሉ ቆይ ይታሽ፣ ይፈተን፣ ታማኝነቱ ይታይ የተባለ ለ10 ዓመታትና አንዳንዴም ከዚያ በላይ ቀለብ ሳይሰፈርለት ከነ ቤተሰቡ ምን ያህል በረሃብ አለንጋ ይገረፍ እንደነበረም አብሮ ትዝ ይለናል። ታዲያ ዛሬ ዛሬ የታመነ አገልጋይ ጠፋ ተብሎ የሚሰማውን ምሬት ቆም ብሎ ማን ያውቃል በቀድሞቹ አገልጋዮች ላይ የተደረገውን በደል ፍርድ ቢሆንስ ብሎ መጠየቁ ጥሩ ይመስለኛል። የአገልጋይ ሚስትና ልጆች የአገልጋይ ቤተሰብ በመሆናቸው ብቻ ከሌሎቹ የህብረተሰብ ክፍሎች ተለይተው በኑሮ ቀንበር አንገታቸውን ደፍተው እንዲሄዱ መደረጋቸው ተገቢ አልነበረም። ግን ደግሞ በእርግጥ ተፈጽሟል። ታዲያ የአገልጋይ ልጆች እንደ አባትህ ወንጌላዊ ወይም ፓስተር ትሆናለህን ተብለው ሲጠየቁ ብዙዎቹ እንደ አባቴ ድሃ መሆን አልፈልግም ብለው መመለሳቸው ብቻ ሳይሆን በእርግጥም ከእምነት እስኪርቁ ድረስ ምሬት የሰረጸባቸውም ጥቂቶች አይደሉም። የሚገርመው ያ ወንጌላዊን የማሸት ባህል ዛሬም ድረስ የሚያምኑበት እዚህ ውጭ ሀገር ድረስ እንዳሉ እያየው እገረማለሁ። ዓለም በጥላቻ ሰይጣንም በበቀል የሚያሸው አንሶ የቤተ ክርስቲያን መሪነት ቦታ የያዙ በሶስተኛ ረድፍ ቆመው ያንኑ ምስኪን ሲያሹ ጌታ አብሮ የሚታሽ ይመስለኛልና ወደ መሪነት የምትመጡ ሁሉ አስቡበት እላለሁ። አገልጋዮቹ የሚበሉት ቢያገኙም ሆነ ቢያጡም ሌላ የሚታሹበት አያጡምና ይብቃቸው። በሌላ በኩልም ወንጌልን መስበክን፣ ቤተክርስቲያን መክፈትን፣ ራእይና ጥሪን ሁሉ ከኑሮ ጋር ማያያዝ ሌላ ጽንፍ እንዳይሆን ያሳስበኛል። በነህምያ መጽሐፍ በቀለብ እጦት ተማረው ጥሪያቸውን ስለጣሉ ሌዋውያን እናነባለን። ነህምያ 13:10። በአንደኛ ሳሙኤል መጽሐፍ ደግሞ በተቃራኒው ከስጋው ካልሰጠኝ እኔ ራሴ ወስጄ በለዋለሁ ይሉ ስለነበሩት ደፋሮቹ የኤሊ ልጆች እናነባለን። አንደኛ ሳሙኤል ምዕራፍ 2 ቁጥር 16። እንግዲህ ሚዛናዊው ነገር መሃል ላይ ነው የቀረው ማለት ነው። በቤተ ክርስቲያን ንብረት ላይ ከወንጌል አገልጋዮች ውጪ ሌሎችን መሾምና ለአገልጋዮችም አቅም በፈቀደ መጠን የበቃ ቀለብ መስፈር፣ በየቤተ እምነቱ ከአገልጋዮች የተከለከለ ወይንም የተቆጠበ ንብረት ሌላ ባዕድ ሲነጥቀው የታየበት ዘመን ነበርና እስካሁን ያልተማርን ከሆነ እንማር። በእኔ በኩል አብዛኛውን ዘመን በጌታ በመታመንና በዙረት አገልግሎት ስላሳለፍኩ ከትንሹም ከትልቁም መደበኛ ክፍያ ጋር አልተዋወቅኩም ነበር። ወደ መሃል አጥቢያ ስምሪት ስመጣም ለአገልጋዮች የሚገባውን በማድረግ በኩል የብዙ አብያተ ክርስቲያናት መሪዎች አይኖች በተከፈቱበትና እኔም ራሴ በምድር ስፋት በሚሄድበት ዘመን በመሆኑ የቀድሞዎቹን መታሸት አልደረሰብኝም። የሌሎች አብያተ ክርስቲያናት የአገልጋዮችና ሰራተኞች አስተዳደር ሁኔታ ለውጥ በጥልቀት ባላውቀውም የመሰረተ ክርስቶስ ቤተክርስቲያን ግን የወር ቀለብ በደህና ሁኔታ፣ የትራንስፖርት ተብሎ ደግሞ ለደሞዝ ማዳረሻ፣ የጤናና የሕይወት ኢንሹራንስና ጡረታ፣ አልባሳትና ለአገልግሎት የሚያስፈልጉ መሳሪያዎች፣ የዓመት በዓል ልዩ ስጦታዎች፣ አገልጋዩ በትምህርትና በአገልግሎቱ ፍሬ ባደገ ቁጥር የደሞዝ ማስተካከልና ጭማሪ፣ ከነቤተሰቡ በዓመት አንድ ጊዜ 5 ቀናት ገደማ እረፍት መስጠትና የመሳሰሉት በተሟላበት ጊዜ ላይ ነበር የአጥቢያይቱ እረኛ ወይንም መጋቢ የተደረግኩት። የቤተ ክርስቲያኒቱ መዋቅርና የአገልጋዮች አያያዝ ለብዙ ቤተ እምነቶች ጥሩ ምሳሌ እንደሆነም ይታወቃልና መሪዎችን እግዚአብሔር ይባርካቸው ላለው የአንደኛ ጢሞቴዎስ 5:17 ሐዋርያዊ ምክርን በስራ ላይ አውለዋልና። ቤተኛነቴና የኃላፊነት ሸክሜ አደገ። እንግዲህ በቤተ ክርስቲያኒቱ ውስጥና ዙሪያ እንደዚሁም በሌሎች አብያተ ክርስቲያናት ተዘዋውሬ እያገለገልኩ ቆይቼ በ1978 ዓመተ ምህረት አንድ ነገር ሆነ። የዓመቱ የቤተ ክርስቲያኒቱ ብሔራዊ የጠቅላላ ሽማግሌዎች ጉባኤ በደብረ ዘይት የልጆች ማሳደጊያ ግቢ ተደርጎ እኔም ለዝማሬ ተጋብዤ እገኛለሁ። በመጨረሻው ቀን ምሳ ሰዓት ላይ ከአስተባባሪዎቹ ሁለቱ እናናግርህ ይሉኛል። ስላዩት ጸጋ እግዚአብሔርን ካመሰገኑ በኋላ በቤተ ክርስቲያን ስር ብሰማራ የተሻለ እንደሚሆን ምክርና ሐሳብ ያቀርቡልኝና ሁል ጊዜም በቤተ ክርስቲያን ስር ለመሆን ስለምፈልግ ያለምንም ማቅማማት እሺ እላለሁ። በስብሰባው ማጠቃለያ ላይም ተመልሰው ይመጡና በዋናው ቢሮ ስር እንደማገለግልና ለዚህ ስምሪት የሚረዳ የ3 ወራት ስልጠና መውሰድ እንዳለብኝ ይነግሩኛል። በኋላ የአንድ ዓመት ለክርስቶስ ስልጠና የሚባለው መሆኑን ተረዳው። ስልጠናው የሚሰጠው ናዝሬት እንደሚሆን ተነገረኝ። ሻንጣዬን ሸክፌ ተጓዝኩ። የ3 ወሩ ስልጠና ከመማር አንጻር ተጠቅሜበታለሁ። በሌላ በኩል ግን ከበድ ያለ ጊዜ ሆነብኝ። 3 ወር ሲያልቅም ትንሽ ስለከበደብኝ ጌታ ግልጽ የሆነ ምሪት እስኪሰጠኝ ድረስ ጊዜ እንዲሰጡኝ ለምኜ ወደ አዲስ አበባ ተመለስኩ። በመሃሉ የትዳር ሐሳብና በረከት ገባ። ምሪቱም በቶሎ ስላልመጣልኝ አንድ ዓመት ገደማ በዝምታ ቆየው። 1980 መጨረሻ ግድም የአዲስ አበባው ክልል ለሌላ ስምሪት ጥሪ አቀረበልኝ። አሁንም ታዘዝኩ።
በመጋቢ ስዩም ገብረ ጻድቅና በወንጌላዊ ግርማ ከለቻ ስር በከተማው አጥቢያዎች እየተዘዋወርኩ እንደማገለግል ተነገረኝ። ከነዚህ ወንድሞች አመራር ምክር እየተቀበልኩ ፍሬ ያለው አገልግሎት ለማየት ቻልኩ። በቦሌ አካባቢ የጥናት ቡድኖችን፣ ለጥምቀት የሚዘጋጁ ቡድኖችን፣ ሌሎች ምዕመናንን ተረክቤ ጥሩና የሚፈውስ አገልግሎት አየን። ወደ ቄራ ወይንም ከፍተኛ 20 ተዛውሬም ከአስተባባሪው ኮሚቴ ጋር እጅና ጓንት በመሆን በተለይ በቄራና ጎፋ አካባቢ ያሉትን ምዕመናን በማሰባሰብና በማያያዝ ዛሬ ቴሌ ቡልጋሪያ አጥቢያ ለተባለችው አጥቢያ መሰረትና ጥንካሬ የሚሆን ስራ ተሰራ። ከእረኝነት ኮሚቴ አባላት ከአስጠኚዎችና ከሌሎችም የነበረን ፍቅርና መተሳሰብ ዛሬ ድረስ ይጠማኛል። የእህት ኤልሳቤጥ ዋናው ማዕከላችንና መገናኛችን ነበር። አቤት ይህች እህት ያላት የፍቅር የትዕግስትና የልብ ስፋት ጸጋ! ይህ ሁሉ ሲሆን ታዲያ ከአብያተ ክርስቲያናት አካባቢ ከሚመጡ ጥሪዎች እንዳስፈላጊነቱ አንዳንዱን እየተቀበልኩ ወጥቼ እየተመለስኩም ነበር። ጋሽ ስዩም መጋቢ በሩን ሰፋ ነበር ያደረገልኝ። መጋቢ ስዩም ለተጠጋው ሰው የፍቅርና የርኅራኄ ባህር ነው። እምባው ወርዶ አያልቅም። የጽድቅ ጥማተኛና የእውነት ተቆርቋሪ ነው። የቤተ ክርስቲያን ነገር ያስጨንቀዋል። በቃ ከዚህ ወንድም ብዙ ተምሬያለሁ፣ የአስተዳደር ጥበብንና መሰጠትን ጭምር። ቆይቶም ወደ መሃል አጥቢያ ተዛወር ተባልኩ። የመኖሪያ ክልሌም ነበርና በደስታ ተዛወርኩ። ብዙም አልቆየ፣ በመካከላችን አንድ ስንጥቅ ወይንም ክፍተት ይታይ ጀመር። አገልግሎቱ በመልካም እየሄደ ሳለ ያችው አልፎ አልፎ ወጣ ገባ የምልባት የአብያተ ክርስቲያናት አገልግሎት የከረረ ጥያቄ አስነሳች። በየወሩ የአገልግሎት ሪፖርት ለማቅረብ ከሽማግሌዎች ጋር የመሰብሰብ ልማድ ነበረን። ለዚሁ ተግባር በተሰበሰብንበት አንድ ምሽት ከግራና ከቀኝ በጥያቄዎች ተፋጠጥኩ። በአባቴ ቤትና በወንድሞቼ መሃል ሳይሆን በሕግ ማስከበሪያ ፍርድ ቤት ቦታ ያለው መሰለኝ። በተለይ አንድ እሁድ ያው ምንም አይነት የአገልግሎት ግዴታ በሌለብኝ ነፃ ቀኔ ጠዋት በቤቴል መካነ ኢየሱስ በተደረገ የኢትዮጵያ መጽሐፍ ቅዱስ ማህበር የመዝሙር በዓል ላይ፣ በዚያው ዕለት ከሰዓት በኋላ ደግሞ በኮልፌ መካነ ኢየሱስ ጸሎት ቤት በተካሄደ የወንጌል በገጠር ጉባኤ ላይ ያለ ፈቃድ ተገኝቼ ማገልገሌ ትልቅ በደል ሆኖ ቀረበብኝ። እኔም ብዙም ባላብላላውም አርጌም አላውቀውን አይነት ፈጣን ምላሽ ሰጠው። በቅድሚያ በእነዚህ አገልግሎት ቦታዎች የተገኘሁት በዕለቱ ከማንኛውም አይነት የአጥቢያይቱ ኃላፊነት ነፃ ስለነበርኩ ነፃ ቀኔን ለሌላ አገልግሎት መዋሌ ክፋት እንዳልሆነ አስረዳው። በነገራችን ላይ የየወሩን 3 ሳምንታት በየሰፈሩ ምዕመናን እንሰበሰብና የወሩ መጨረሻ ሁሉም ነፃ ሆኖ ወደ ፈለገበት ሄዶ ያመልካል፣ አሊያም በቤቱ ያሳልፋል። በዚህ ነፃ ቀን ነበር ወደ ተጠቀሱት ቦታዎች የሄድኩት። ይህንኑ አስረድቼ ሳበቃ የሚሻለው ቤተ ክርስቲያኒቱ ባርካ ነፃ ብታደርገኝ እንደሆነ ሐሳብ አቀረብኩ። እኛ ሳንሆን የሥራ አስኪያጅ ኮሚቴ ነው መልስ የሚሰጥ ተባልኩ። እሺ እናንተው ጠይቁልኝ አልኩ። ጥቂት ቆይቶ የሥራ አስኪያጅ ኮሚቴ ተወካዮች ወደ ቤታችን እንደሚመጡ ተነገረን። እኔና ባለቤቴ እንግዶቹን ጠበቅን። መጡ፣ ጸለዩ። ያቀረብኩት የባርካችሁ ልቀቁኝ ጥያቄ የምሬን እንደሆነና ባለቤቴም ተስማማ እንደሆነ ተጠየቅን። አዎን አልን። በቀለብ በኩል ችግር ሊገጥመን እንደሚችልም ጠቆሙን። በጌታ መታመናችንን አስረዳው። ጸልየው ሄዱ። ቆይቶ የቡራኬ ጸሎት ለማድረግ እንደሚመጡ ተነገረኝ። ጋሽ ሰለሞን፣ መጋቢ ስዩም፣ ጋሽ በድሩ፣ ጋሽ ካሳ፣ ጋሽ አርአያ ስላሴና ሌላ አንድ የረሳሁት ሰው ሆነው መጡ። ጥቂት ከተጫወትን በኋላ የሥራ አስኪያጅ ኮሚቴው ጥያቄን እንደተቀበለና ከዚያ ጊዜ ጀምሮ በየቦታው ተዘዋውሬ ለማገልገል ነፃ መሆኔን አበሰሩኝ። ተንበርክከንም ጸለዩልን። ይህችው ቡራኬና ጸሎት እስከ ዛሬ ድረስ ለመቆሜ የጀርባ አጥንት ሆናኛለች። አድርጌ ለመጪው ሰፊ አገልግሎት ተዘጋጀው። ብዙም ሳይቆይ በአገልግሎት ጥሪዎች ተጥለቀለኩ። ከጥቂት ጊዜ በኋላ አንድ ጤናማ ሐሳብ መጣልኝ። የጠቅላላ ጊዜን 50% ከቤተ ክርስቲያኔ ጋር እንዳገለግል። ይህም ምንም አይነት ቀለብ የማይሰፈርበት ሆኖ ግን ወንጌላውያንም የሆኑ አጥቢያዎች የአገልጋይ ጉድለት አለ በሚሉበት ቦታ ሁሉ ሄዶ መሸፈን፣ በእሁድ አምልኮች ላይ በዝማሬም ይሁን በተፈለገው ማገልገል፣ የክፍለ ሀገራት አጥቢያዎች ለአገልግሎት ከፈለጉኝ በዋናው ቢሮ በኩል ጥያቄያቸውን እንዲያስተላልፉ የዋናው ቢሮ የእረኝነት ክፍል በክፍላተ ሀገር ጉብኝት ሲያደርግ እንደ አስፈላጊነቱ ተጨማሪ ሰው ሆኜ ልረዳ እንደምችል አሰብኩ። ልቤ ሲሞላ ሐሳቤን በወቅቱ ዋና ጸሐፊ ለነበረው ጋሽ በድሩ ሁሴን ቢሮ ሄጄ አስታወቅኩት። ጋሽ በድሩ ከደስታው የተነሳ ደጋግሞ ባረከኝ። ትልቅ ሐሳብን እንዳሰብኩ ማረጋገጠልኝ። ለብቻዬ መጓዝ አለመፈለጌንም አደነቀ። የእረኝነት ወይንም መንፈሳዊ ዘርፍ ተጠሪው ጋሽ ካሳ አጋፋሪ ወይንም መጋቢ ነበርና ወደ ቢሮው ጠራውና ይህንኑ እቅዴን በእኔው ፊት አብራራለት። ጋሽ ካሳም በተመሳሳይ ሁኔታ ደስ አለው። ለቤተ ክርስቲያኒቱ አገልግሎት የማውለውን ጊዜ በካላንደር ላይ ምልክት አድርጌ እንዳመጣለት አሳሰበኝ። እኔም በሚቀጥሉት ቀናት ይህንኑ ካላንደሬን ሰርቼ ለጋሽ ካሳ ሰጠሁት። በግድግዳው ላይ ሰቀለው። በዚሁ መሰረት ከቤተ ክርስቲያኔ ጋር ተያይዤ ከቀድሞ በበለጠ ፍቅርና መተሳሰብ ማገልገሌን ቀጠልኩ። ፕሮግራሞቼን የማቀናጀው ግን እኔው ራሴ ነኝ። ከቀለብ ክፍያ ነፃ የሆነ ማለት ነው። በትክክል ከእግዚአብሔር ዘንድ የመጣልኝ ብርሃን ነበረ። በአገር ውስጥና ከአገር ውጭ ያሉት ቤተክርስቲያናት እንደሚፈልጉና እንደ ጌታ ምሪት መውጣትና መግባት ቻልኩ። አባልነቴና ማዕከሌ ግን አሁንም መሃል አዲስ አበባ አጥቢያ ነበረ። በ1987 ዓመተ ምህረት ከአውሮፓ አገልግሎት ተመልሼ የመጀመሪያው እሁድ በመሃል አጥቢያ ወይንም በዛሬ አድራሻው ለአምልኮ በተገኘሁበት የሽማግሌ ምርጫ ጥቆማ ሲደረግ ባልጠበቅኩት ሁኔታ ስሜ ከጥቆማ ውስጥ ገባ። በምርጫ ሂደት መሰረት በሳምንቱ ቀናት ውስጥ ለምርጫ ቀርብ እንደሆነ ፈቃደኝነቴን መጠየቅ ነበረብኝና ከክልሉ ቢሮ በስልክ ተጠራው። ባለቤቴን ይዤ እንድቀርብም ተነገረኝ። ስሜ መጠቆሙን ስላላወቅኩ ለምን ጠሩን ብዬ አስብ አደረግኩ። በቀጠሮው ቀን ባለቤቴን ይዤ ከእረኝነት ኮሚቴ ተወካዮች ጋር ተገናኘሁ። ለሽምግልና መጠቆሜን ሲነግሩኝ በድንጋጤም በመደነቅም አይ እኔ እንደዚህ አላስብም። አንደኛ እኔ ወንጌል አገልጋይ መሆኔ እየታወቀ እንዴት ለአስተዳደር አገልግሎት እታሰባለሁ? ሁለተኛ ደግሞ እኔ ከቦታ ወደ ቦታ ስለምዘዋወር ለስብሰባ የሚሆን ጊዜ የለኝምና እንዲሰርዙኝ ጠየቅኩ። ከጠያቂዎቼ አንዱ ዘውትር እንደሚጠሩኝ ታሜ ይኸውልህ፣ ቀደም ሲል በዚሁ ጠረጴዛ ላይ ስለእናንተ እንወስን ነበር። አሁን ደግሞ አንተንም ከወሳኞቹ መሃል እንድትሆን ነው ጌታ ያመጣህና ዝም ብለህ ተቀበል፣ ይህ ከእግዚአብሔር የሆነ ነው ሲሉ ስለማከብራቸው ልገፋቸው ፈራው። አንዲት እናትም እንዲሁ እባክህ ለዚች አጥቢያ ታስፈልጋለህ፣ ጌታ ነው በሰዎች ልብ ያስቀመጠህ አለች። ሌሎችም ተመሳሳይ ግፊት አደረጉ። እኔ እንግዲህ ግልጽ ባልሆነልኝ ጉዳዮች እንኳ ከበላይ ለመጣ ጥሪ እምቢ ማለት አይሆንልኝም። ጌታንም ስለፈራው እንግዲህ እሺ አልኩ። በሳምንቱ እሁድ ድምጽ ሲሰጥም ከ99% በላይ ምዕመን ድምጽ እንደሰጠ ተነገረኝ። የሹመት ጸሎትም ተደረገ። መሰብሰብም ጀመርኩ። በእርግጥም የእግዚአብሔር እጅ እንዳለበት የማይበት ጊዜ መጣ። ከጥቂት ስብሰባዎች በኋላ በአንዱ ምሽት የፋይናንስ አጀንዳ ይነሳል። አጥቢያይቱ በፋይናንስ አንጻር ያሉባትን የውስጥና የውጭ ግዴታዎች መወጣት እንዳልቻለችና የአምልኮ ቦታ ኪራይም እንደከበዳት ሌሎች ችግሮችም እንዳሉ ተወሳ። ይህም በእግዚአብሔር ዓይን ቀላል ነገር ነው፣ ሁለተኛ ነገሥት 3:18 የሚለው ቃል መጣልኝ። እጄን አነሳውና አንድ ልዩ የዝማሬና ሌሎች ፕሮግራሞች የተካተቱበት ዝግጅት ብናደርግ የተጠቀሱትን ችግሮች የሚያቃልል የገንዘብ ባርኮት እንደምናገኝ ይህንንም እኔ ላስተባብር እንደምችል ሐሳብ አቀረብኩ። እዚህ ጋር አንድ ነገር ላንሳ። የወንጌል አገልግሎት ተወካይ ሆነን የሽማግሌዎች ስብሰባ ላይ ስንገኝና የራሱ የሽማግሌ ጉባኤው አካል ሆነን ስንገኝ የመሪዎች ጆሮ እኩል አያዳምጠንምና በዚህ ዕለት ያቀረብኩት ሐሳብ ያለምንም ተቃውሞም ይሁን ማሻሻያ አለፈ። አሁን ወንጌላዊ ሳይሆን ሽማግሌ ነኝና የፈለግከውን ሰው ጨምረ በልብ ያለውን አድርግ ተባልኩ። የወቅቱን ታዋቂ ዘማሪዎች አርቲስቶቹን ጥላሁን ጉግሳንና የወንጌል ሰባኪዎችን ማቀናጀትን በተደረገ የቅዳሜና እሁድ ልዩ ዝግጅት የተጠቀሱት ችግሮች ሁሉ ተቃለው ለስራ ማስኬጃ የሚተርፍበት ገቢ ተገኘ። በቅዳሜው ዝግጅት በትንሹ አዳራሻችን ከፍተኛ መጨናነቅ ስለተፈጠረና የእሁዱ ደግሞ የባሰ እንደሚሆን በማሰብ የአዳራሹን ከመድረኩ ትይዩ ያለውን ግድግዳ ያው ቆርቆሮ በቆርቆሮ ስለሆነ አፍርሰን ክፍት ብናደርገው ሰው በግቢ ሆኖ ወደ መድረኩ ማየት ያስችለዋል፣ መልሰንም እንሰራዋለን ተባባልን። ይሁን ተባለ። የአዳራሹ የፊት ለፊት ግድግዳ ተነሳ። ያው ሁለመናው ቆርቆሮ ስለሆነ ለማፍረስም ለመገንባትም አያስቸግርም። የቤተ ክርስቲያኒቱ አባልና በአናጢነት የሚያገለግል ወንድም ተስፋ የተነገረውና እሁድ በማለዳ መጥቶ የተጠቀሰውን ግድግዳ ፈረሰው። እንደገመትነው የእሁድ ሕዝብ ከቅዳሜው እጥፍ ሆነ። ግን ለመከታተል ችግር አልነበረበትም። እሁድ ማታ ታዲያ ከኔ ሳይሆን ከሰብሳቢው አንደበት አንድ ሐሳብ ተሰማ። በመጀመሪያ ደረጃ እግዚአብሔር አሳፈረን አሉ። እኔንም ሌሎችንም ባረኩ። ቀጥለውም ይህን ግድግዳ እኛ ሳንሆን እግዚአብሔር ነውና ያፈረሰው፣ ከነበረበት ቦታ መመለስ ሳይሆን የግራና የቀኙን ግድግዳ ወስደን በግቢው አጥር ብንገጥመውና አዳራሹ ቢሰፋስ አሉ። በእውነቱ የሚገርምና ከእግዚአብሔር የሆነ ነበርና በደስታ ተቀበልነውና ከእጥፍ በላይ ሰፋ። ለአባላት ቁጥር ግን የቀድሞው በቂ ነበርና አዲሱ አዳራሽ ግማሹ ባዶውን መታየት ነበረበት። ግን በእምነት ወንበር አሰርተን ደረደርንበት። ከስሩም ቀይ አሸዋ አነጠፍን። ጌታ መንፈሱን ቤተ ክርስቲያኒቱ ላይ ማፍሰስ ጀመረ። አዳራሹም በጥቂት ወራት ውስጥ ሞልቶ ጠበበ። ቀሪውን የግቢውን ክፍል መጠለያ አደረግንና መኪናዎች ከአጥር ውጭ እንዲቆሙ አደረግን። አንድ አብርሃም የሚባል ወንድም ከጉተንበርግ ስዊድን ለእረፍት በመጣበት አጋጣሚ ሊያየኝ ወደ ቢሮ መጥቶ ነበርና የአዳራሹን ግማሽና መጠለያውን የሲሚንቶ ሊሾ እንድናስገባ ገንዘብ ሰጥቶን ሄደ። የዋናው ሕንጻ ምድር ቤትና ደረጃዎች፣ ጓሮውና የልማቱ ቢሮ መግቢያ ሁሉ በተካፋዮች ተጨናነቀ። በተለይ የረቡዕ የሪቫይቫልና የፈውስ ፕሮግራም ተካፋይ እስከ ጎዳናው ድረስ ወጥቶ ይቆም ጀመር። ሰኞ የተከታታይ ትምህርት ፕሮግራም አደረግን። አርብ ምሽት የወጣቶች አምልኮ አደረግን። ከዚህ ከአርቡ በስተቀር የእሁድ፣ የሰኞና የረቡዕ ፕሮግራሞች ህዝብ በዛ። ካናዳ በቀል ከሆነው CCFC ወይንም Christian Children's Fund of Canada ጋር የልጆች ማሳደግ sponsorship ፕሮግራም ተፈራረምን። ስራውን የሚያያይዝ የሚከታተል የልማት ኮሚቴ ማቋቋምን። አባላቱም ወንድም ከበደ ታደሰ፣ ወንድም ሀብታሙ ከለቻ፣ ወንድም ታዬ ዲበኩሉ፣ ወንድም ብርሃኑ ይፍሩ፣ ጋሽ ንጉሴ ዘውዴና ጋሽ ወልደ ማርያም ሀብተ ወልድ፣ እኔ ደግሞ በአማካሪነት እንድገኝ ተደርጎ ተደራጀ። ይህንን የልማት አገልግሎት በትክክል የሚይዝልን ባለሙያ ጉዳይ ሲነሳ ከጋሽ ወልደ ማርያም ሀብተ ወልድ ሌላ ልቤ አላስብ አለ። ጋሽ ወልደ ማርያም በመንግስት ወይንም የካርታ ድርጅት ስራ ላይ በከፍተኛ ኤክስፐርትነት ለረጅም ጊዜ ያገለገሉ፣ በሀገር ልማትም ረገድ በጉራጌ መንገድ ስራ ድርጅት ታላቅ አስተዋጽኦ በማድረጋቸው ከትውልድ ቀበሌያቸው እስከ መንግስት ምክር ቤት ድረስ የተከበረ ስም ያላቸው፣ ጌታንም የሚወዱ የአጥቢያችን አባል ናቸው። ሽማግሌዎችን ካማከርኩ በኋላ ጋሽ ወልደ ማርያምን በፍርሃት አናገርኳቸው። ጋሽ ወልደ ማርያም በጡረታ ላይ ቢሆኑም የጥቂት ሰዓታት ስራ ቢያገኙ እንደማይጠሉ፣ በቤተ ክርስቲያን ግን ፈጽሞ እንደማያደርጉት አስታወቁኝ። የአዲስ አበባ ማዘጋጃ ቤት መጠነኛ ስራ ሊሰጣቸው እንዳሰበም ጨምረው ነገሩኝ። ጋሽ ወልደ ማርያም እውነት ነበራቸው። እኔም በኋላ የሽማግሌ ተወካዮችም ተጨምረን ወተወትናቸው። እግዚአብሔርን በመፍራት ጥሪውን ተቀብለው ልማቱን እያካሄዱ እያለ ያው የፈሩት ልዩ ልዩ ጉዳት ይደርስባቸው ጀመር። ጋሽ ወልደ ማርያም በተለይ ከሽምግልና ወደ መጋቢነት ከተጠራው በኋላ ለኔ በግልና ለአገልግሎቱ ያሳዩኝ ፍቅር፣ ድጋፍና ማበረታታት በዘመኔ ሁሉ አልረሳውም። ምሳ ሰዓቴን አስታውሼ ወጥቼ መብላት፣ ሲመሽ ቢሮ ዘግቼ መውጣትን ስለማላስበውም ስለምረሳውም እባክህ ልጄ ጉዳት ያገኝሃል፣ ውጣና አርፈህ ተመለስ እያሉ ይቀሰቅሱኛል። በልማት ቢሮአችን በኩል ግን ጋሽ ወልደ ማርያም ፈጽሞ እፎይ አልነባቸው። ከሳቸው እውቀትና የሥራ ልምድ አንጻር ትንሽ ፕሮጀክት በመሆኑ እንደፈለጉ ያዙታል። እንዲረዷቸው የተቀጠሩት ሰራተኞች እንደ አባት ነው የሚያዩአቸው። ደግሞም ራሳቸውን ዝቅ አድርገው ነው የሚመላለሱት። ባህሪያቸው ለድቁና የተመቸ በመሆኑም ከዲያቆናት ጋር ቀላቀልናቸው። ለሽምግልና የሚያስበኝ ሰው ብሰማ ዋ ስለሚሉ ግን ፈራዋቸው። ማዘዝ ፈጽሞ አይወዱምና። የልማት ፕሮግራማችን ሌሎች መሰል ድርጅቶች በአካባቢው ከሚያደርጉት እንቅስቃሴ መሃል ነጥሮ ወጣ። ሌሎች የልማት ተቋማት ለአራትና ስድስት ደጃፍ የህዝብ መጸዳጃ ቤት ግንባታ ከሚያውሉት ገንዘብ በግማሹ ከ12 ደጃፍ በላይ በአሰራሩ በጥራትና ጥንካሬ የተሻለ መጸዳጃ ሰርተን ማስረከብ ጀመርን። ፕሮግራሙ ሲጀመር በረሃብ እንሞታለን እንጂ ልጆቻችንን ለጴንጤ እርዳታ አንልክም ይሉ የነበሩት የህብረተሰቡ አባላት በልመና የማያገኙት እየሆነባቸው መጣ። የወደቁ ኩሽናዎች፣ የህዝብ መጸዳጃ ቤቶች፣ የውስጥ ለውስጥ መንገዶች ይገነቡ ጀመር። የኢትዮጵያ ቴሌቪዥንና ሬዲዮ ዜናዎቻችንን ለአየር እስኪያበቁ ድረስ ተግባራችንን ጌታ ባረከው። በፕሮግራሙ የታቀፉ የድሆች ልጆችም ለብሰው አምረው የትምህርት መሳሪያ ተሟልቶላቸው አልሚ ምግብ፣ ሕክምናና የትምህርት ቤት ክፍያ ተከፍሎላቸው በደስታ ይማሩ ጀመር። አልፎ አልፎ በቤተ ክርስቲያን ተሰብስበው በዓላትን ያከብራሉ፣ የወንጌል ቃል ይነገራቸዋል። በደጃፏ እናልፍ የሚሉ የነበሩ የህብረተሰቡ አባላትም ወደ ጸሎት ቤታችን ይገቡና አንዳንዶቹም ለዘላለማዊ ደህንነት ይበቁ ጀመር። በአምልኮ ፕሮግራማችን ከውጭ ድንጋይ በመወርወር ውስጥ ገብተው በመረበሽና ምዕመናንን ከአምልኮ በኋላ ወደ ቤታቸው ሲመለሱ በመንገድ ይዘው በመደብደብ ቦርሳ በመቀማት ያስጨንቁን የነበሩትን የአካባቢ ቦዘኔ ወጣቶችን ከኛም ከፖሊስም ቀድሞ ህብረተሰቡ ስርዓት ያስይዙልን ጀመር። ከፊት ለፊታችን የሚገኘው የስንቅና ትጥቅ ማደራጃ የፖሊስ ቢሮም አይዟችሁ ነበር ያለን። የወረዳ 4 ፖሊስ ጣቢያም በመሃል አጥቢያ ላይ ጉዳት አደረሱ የሚባሉትን ሰዎች ከበድ ያለ ቅጣት ይሰጥ ነበር። ዋናው እርዳታ የመጣልን ከነገስታት ንጉስ ከእግዚአብሔር ቢሆንም ደግሞ ጋሽ ወልደ ማርያምና አብረዋቸው የሚሰሩ የልማት ቢሮ ሰራተኞቻችን እነ ትዕግስት አዲሴ ለመጣልን የሰላም ዘመን እንደ ዋና ምክንያት ነበሩ። እንደ እውነቱ ከሆነ ከራሴ ቢሮ ይልቅ ወደ ልማት ቢሮ ጎራ ስል የሆነ ክብደት ይነሳልኝና ተጽናንቼ እወጣለሁ። እንደኔ ቢሮ የተዝረከረከ ሳይሆን ትንሹ ቢሮአቸው ጠባብ ግን በስርዓት የተደራጀች ሻይና የሚቀመስም የማይጠፋበት ነበረች። እኔ ቢሮ ማሳመር አይሆንልኝም። የጻፍኳቸውን ወረቀቶች ሁሉ መጣል ስለሚያሳዝነኝ ጠረጴዛ ይጨናነቃል። በኋላ አንድ ጥቁር መደርደሪያ ተሰራልኝና ትንሽ ከጠረጴዛዬ ላይ ወረቀቶችን ለመቀነስ ቻልኩ። መቀመጫ ወንበሩና ጠረጴዛውም ከገበያ ግዙልኝ ማለት ያው ጠባዬ የሆነው ይሉኝታ ይዞኝ ተስፋ ድርጅት ፊት ለፊት ዕቃ የሚሰሩ የሰፈር አናጢዎች ዘንድ ነበር ያሰራሁት። በኋላም ቆዳ መሰል ላስቲክ ገዝቼ ከወንድም ደጉ ጋር በኋላ ሽማግሌው ሰብሳቢ እየሳብንና በ stapler እየመታን አለበስነው። የእንግዳ መቀመጫና በሽማግሌ ስብሰባ ጊዜ የምንቀመጥባቸው ወንበሮችም ኋላ ቀርና የማይመቹ ነበሩ። ቤቱ ብዙ ሕዝብ ስለሚያስተናግድ አቧራ አይለየውም። ለመንፈሳዊ ፕሮግራሞቻችን እድገት ግን ከማናቸውም ይልቅ ጌታ የተጠቀመባት ወንጌላዊት አብነት ከበደን ነበር። አብነት በከተማ ውስጥ ጌታ ይጠቀምበታል የሚባል አገልጋይ ሁሉ በእጇ ነው። ከአሜሪካና ከየትም ዓለም ለረፍት የመጣ አገልጋይ ካለ መረቧ ከማንም ቀድሞ ያጠምደዋል። የትም ሳይሄድ በፊት በእኛ ጸሎት ቤት መድረክ ላይ እንዲገኝ ታደርገዋለች። የአገልጋይ አመራረጧም ሁልጊዜ ትክክል ነው። አብነት የውስጥ አገልጋዮችን በትክክል አልደለደልንሽም በማለት ስንወቅሳት እንደነበርም አስታውሳለሁ። ወቀሳው ሲበዛባት ታለቅሳለች። አብነት ወደዚች አጥቢያ ከመምጣቷ በፊት በአምቦ አካባቢ ወንጌል ሰብካ በምስክርነቷ ያመኑትን አደራጅታ ቤተክርስቲያን እንዲተከል ምክንያት የሆነች አገልጋይ ነበረች። ማንም ይሁን ማን በአንድ እጅ ውስጥ ሲገባ ገድሉ ይጣጣልና ዋጋዋ በትክክል ያልታየላት እህት ነበረች። ከሐዘኗ የተነሳ መገልገያዋን ስታስብ በጀርመን የሚኖሩ ወንድሟ ቪዛ አመቻችቶ ወሰዳት። የሰኞ፣ የረቡዕ፣ የአርብና የእሁድ ፕሮግራሞችን ክትትል ለወንጌላውያን አከፋፍለን የሚቻላቸውን ጥረት ቢያደርጉም ለዚህ ተግባር ትክክለኛዋን ሰው አብነት እንደነበረች ሁሉም የገባው ከሄደች በኋላ ነበር። አንድ ቢሮ በጋራ እንጠቀም ስለነበርና በእኔም የሥራ ድርሻ ብዙ ስለምታግዘኝና ነገሬም ስለሚገባት ወደ ጀርመን ባቀናች ጊዜ ትንሽ ሳይሰማኝ አልቀረም። ለሷ ግን ታላቅ እረፍት። ከኔ ቢሮ ቀጥሎ ጸሐፊነትንና ገንዘብ ያዥነትን ደርባ ፈረንጆቹ secretary cashier እንዲሉ የምትሰራው የመዓዛ ቢሮ ይገኛል። መዓዛ ሶስት ጡት በሚል ርዕስ በብርሃን መጽሔት የተዘገበ ድንቅ ታሪክ አላት። ካልተሳሳትኩ ከ11 ጊዜ ያላነሰ ቀዶ ጥገና ተደርጎላት መፍትሄ ካልተገኘለት ህመሟ በጌታ ክንድ ተፈወሰች። ቆይታም የዋናው choir አባል ሆነች። መዓዛ ቁጥብና ሆደ ባሻ ወይንም አልቃሻ ነች። ለገንዘብ ያዥነት ትክክለኛ ሰው ብትሆንም የወንጌል ጥሪ እንዳላት ግን ሁሌም ትናገር ነበር። በእርግጥም በወንጌል መስክ ብትሰማራ ፍሬያማ የማትሆንበት ነገር አይታየኝም ነበር። ዳሩ ግን የሂሳቡን ስራ ሳስበው ደግሞ ያስፈራኝ ነበርና እሱን ትታ ልቧ ላይ ወዳለው ትሰማራ የማለት ኃላፊነትን መውሰድ ከበደኝ። በኋላ የኮምፒውተር ትምህርት ጨመረችና የጽህፈት ስራም በሷ ላይ ተጣለ። በየዓመቱ የሂሳብ ምርመራ ሲደረግ እንከን አይገኝባትም። ሆደ ባሻም ብትሆን ዘወትር በተለይ ቆማ ስትዘምር ከፊቷ ፈገግታ ጠፍቶ አያውቅም። መዓዛ ለእኔና ለአገልግሎት የነበራት መረዳት ጥልቅ ነበረ። እንደምታዝንልኝ ባትነግረኝም አውቀዋለሁ። ወደ ላይ ወደ ፎቁ ከወጣው በኋላ የራሴን ቢሮ ከመክፈቴ በፊት ወደ እሷ ቢሮ አንገቴን አስገጌ መዓዜ ማለት አለብኝ። ድምጼን ሳላሰማ ቢሮ ከገባው መታ በሩን ከፈት አድርጋ መጋቢ ትለኛለች። ያንን ቢሮና አገልግሎት ስለቅ ስለ መዓዛ የሚሰማኝ ብዙ ነገሮች ነበሩ። በህብረተሰባችን ዘንድ ትልቁ ችግር አንዱ ሌላውን ሊረዳው አለመቻሉ ነው። ከዓመታት በኋላ መዓዛ ያንን ቢሮና ስራዋን መልቀቋን ውጭ ሆኜ ሰማሁ። እንዲያ መሆኑ እንደማይቀር ግን አውቀው ነበር። ቀጥሎም ያለው የአስተዳደርና ፋይናንስ ኃላፊው የጋሽ ንጉሴ ዘውዴ ቢሮ ነው። ስራችን እየሰፋና የአስተዳደር ስራውም ጫና እየፈጠረብኝ ሲመጣ አስተዳደርና መንፈሳዊ ዘርፍ ተለያይቶ ቢደራጅና ኃላፊ ቢቀጠር ይሻላል ተባባልን። ጥቂት ጊዜ ቢወስድም ለዚህ ስራ ተገቢው ሰው ጡረተኛው ጋሽ ንጉሴ ነበርና ተጠይቆ ፈቃደኝነቱን ገለጸ። ግን የበጀት እጥረትም ሌላም ሁኔታው የተፈጠሩና ቅጥሩ ቢዘገይም ቆይቶም ቢሆን ጋሽ ንጉሴ ኃላፊነቱን ተረከበ። የመንፈሳዊ ዘርፉን አገልግሎት በተሻለ ጉልበት መያዝ ቻልን። በተለይ በድጋፍ ሰጪ ሰራተኞች ዙሪያ ችግሮች ሲነሱ ማስተካከል ይከብደኝ ነበር። ጋሽ ንጉሴ ታዲያ በጣም የሚመቸኝ ሰው ሆነ። መጋቢ ሳይለኝ አያልፍም። እንደ ልጅም ይታዘዘኛል። በጣም ትሁትና ቅን፣ ጌታንም የሚፈራ ሰው ነው። ቢሮአችን እያደር በሰው ኃይል ያውም በበሰሉና ልምድ ባላቸው እግዚአብሔርንም በሚፈሩ ወገኖች ተደራጀ። ከነዚህ ቢሮዎች ፊት ለፊት የሚገኘውና ለሁለገብ አገልግሎት የምንጠቀምበትን አዳራሽ መሰል ሳሎን ግማሹን በመከፋፈል ለወንጌላውያን ጠረጴዛና ወንበር ደረደርን። ለወንጌላዊ ታሉ በደረጃ መውጫው በኩል ባለችው አንዲት ክፍል ተሰጠችው። በኋላ ወንጌላዊ ጸጋዬን አስጠጋ ተባለና ለሁለት ይጠቀሙበት ጀመር። ወንጌላውያኑ ጎሳዬ ወዳጆ፣ ብርሃኑ ድንቄ፣ ሰብራላ ከድር፣ ምንተስኖት ከበደ፣ ዳንኤል ሽመልስ፣ ሳሙኤል ዮሐንስ፣ ተሾመ ሽታና መምህር ነብዩ ኢሳያስ ነበሩ። ያው የማዕከሉን አገልግሎት ተከፋፍለው ይሰራሉ። የምዕመናኑንም ሰፈር ሲያስሱት ያመሻሉ። አጥቢያችንን በአራት ዞን ከፋፍለን በንዑስ ቡድኖች ማደራጅተናል። ቀደም ሲል ፒያሳ አካባቢ የነበረው ዞን ብርሃን አዲስ አበባ በሚል አጥቢያ ከወጣ በኋላ የተቀሩትንም እያደራጀን ተራ በተራ በአጥቢያነት ለማውጣት ነበር እቅዳችን። በኋላ ግን ከብርሃን አጥቢያ ሁኔታ አንድ ነገር ተማርን። የማምለኪያ ቦታ ችግርና የአካባቢ ህብረተሰብ ተቃውሞ ዋና ዋናዎቹ ናቸው። በየዞኑ ያለው ምዕመን መንፈሳዊ ምግብ እንዳይጎድልበት ተግተን እየሰራን አጥቢያይቱ በአንድነቷ ብትቆይና ሰፋ ያለ የራሴ ማምለኪያ ቦታ ብንፈልግ ይሻላል የሚል ሐሳብ ውስጣችንን ሞላውና ቦታ ፍለጋ ጥረታችንን ጀመርን። በወቅቱ አሁንም ድረስ የሚመለክበት ቦታና ቤትም አንዱ አማራጭ ይሆን እንደሆነ አልን። ግን ቤቱና ቦታው የማን እንደሆነ የሚታወቅበት ካርታም ይሁን ደብተር የሌለው ደግሞ መንደር ውስጥ የገባና ምናልባትም ፈራሽም ሊሆን እንደሚችል ከማዘጋጃ ቤት መረጃዎች አገኘን። ለማንኛውም ቢሸጥ ስንት ይባል ይሆን ተብሎ አከራይዋ ሴት ስትጠየቅ ወደ 3 ሚሊዮን ብር ገደማ ጠየቀች። ይሄ ባለቤቱ ማን እንደሆነ የማይታወቅና ለመቆየቱ ዋስትና የሌለው ቤት እንዴት በዚህ ዋጋ ይጠራል አልንና ትተነው ሌላ መፈለግ ቀጠልን። ከጆሳንሰን ኩባንያ ፊት ለፊት ሁለመናው በድንጋይ የተገነባ ትልቅ ቪላ ከሰፊ ግቢ ጋር በ1.6 ሚሊዮን ብር ተነጋግረን ገንዘብ ማሰባሰብ ጀመርን። አንዳንድ መሪዎች ከምድር ተነስቶ 1.6 ሚሊዮን ብር ከየት ነው የሚመጣው የሚል ሐሳብ ቢሰነዝሩም በእኔ በኩል አንድ ጠቅለል ያለ ሐሳብ ውስጥ የተቀመጠ 1.6 ሚሊዮን በ16 ወራት በወር 100 ሺህ ማለት ነው ልንሰበስብ እንችላለን የሚል።